ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰናዷችን ተጀምሯል። ለ20 ደቂቃ ያክልም የተለያዩ መሰናዶችን ወደ እናንተ እናደርሳለን። ቀዳሚ የምናደርገው ግን ቴሌኮም መረጃ ነው። መረጃዎችን ባልደረባችን ተስፋዬ ዘውዴ ያቀርብልናል።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊውን የቴሌኮም መረጃዎች እንደሚከተለው አቀርብላችኋለሁ። ICT ለኢንዱስትሪ መር ኢኮኖሚ በሚል መሪ ቃል በኤግዚቢሽን ማዕከል የተካሄደው 9ኛው የ ICT አውደ ርዕይና ባዛር ተጠናቋል። ከግንቦት 25 እስከ 29 የቆየው የ ICT ኤግዚቢሽን ባዛርና ኮንፈረንስ የሶፍትዌር ባለቤቶች የምርምር ስራዎቻቸውን አቅርበው ውይይት ተካሂዷል። በአውደ ርዕዩና ባዛሩ በሃርድዌርና እንዲሁም በሶፍትዌር ቴክኖሎጂ የተሰማሩ ኩባንያዎች በሶስት አዳራሾች ምርትና አገልግሎታቸውን ለእይታ አቅርበዋል። በአጠቃላይ ከ145 ሺህ በላይ ጎብኚዎችም ተሳትፈውበታል። የአዲስ አበባ ኤግዚቢሽን ማዕከልና የገበያ ልማት ድርጅት ዋና ስራ አስኪያጅ አቶ ታምራት አድማሱ ይህንን ፕሮግራም ለዘጠነኛ ጊዜ ያለማቋረጥ ያዘጋጀው የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ክብር ይገባዋል ብለዋል። የፕላቲኒየም ስፖንሰሮች ኢትዮ ቴሌኮምና ቴክኖ ሞባይል የገንዘብ ድጋፍ በማድረጋቸው የምስጋና ሽልማትም አግኝተዋል። በተመሳሳይ ሁዋዌና ZTE ለአውደ ርዕዩና ባዛሩ የበኩላቸውን የገንዘብ ድጋፍ አድርገዋል። በዕለቱም ስምንት የተመረጡ ጥናታዊ ጽሑፍ አቅራቢዎች የገንዘብ የማበረታቻና ሽልማትም ተበርክቶላቸዋል። የሶፍትዌር የፈጠራ ባለቤቶችም የማበረታቻና እውቅና ሽልማት አግኝተዋል። ስራቸውን እውን ማድረግ እንዲችሉ ነባር የቴክኖሎጂ አምራች ኩባንያዎች ጋር በትብብር እንዲሰሩ ስምምነትም ተፈራርሟል። ኤግዚቢሽንና ባዛር አገሪቱ የጀመረችውን ዘመናዊ የመረጃና መገናኛ ዘርፍ የመፍጠር ግብን ለማሳካት ግብዓት የተገኘበት መሆኑን የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ዴኤታ አቶ ጌታቸው ነጋሽ በመዝጊያ ንግግራቸው ገልጸዋል። ዝግጅቱ የሀገር ውስጥና የውጭ ሀገር የዘርፉ ባለሙያዎች የልምድ ልውውጥ የተደረገበት መሆኑን ያወሱት አቶ ጌታቸው በሚቀጥለው ዓመት ለ10ኛ ጊዜ በሚስተናገደው ተመሳሳይ ዝግጅት ተሳታፊዎችና ኩባንያዎች ከወዲሁ በጋራ እንዲሰሩ ጥሪያቸውን አስተላልፈዋል። የተከበራችሁ ተመልካቾቻችን፣ ወደ ሁለተኛው መረጃችን ስንሻገር ኢትዮ ቴሌኮም በአሶሳና በጋምቤላ ከተሞች ካሉት የኢንተርፕራይዝ ደንበኞች ጋር ውይይት አካሂዷል። መድረኮቹን ያዘጋጀው ግንቦት 18 በአሶሳ እንዲሁም ግንቦት 25 በጋምቤላ ሲሆን ኢትዮ ቴሌኮም የሕዝቡን ተጠቃሚነት ለማረጋገጥ እያከናወነ ያለው አጠቃላይ እንቅስቃሴና አሁን የደረሰበት የቴክኖሎጂ ደረጃ ለተሳታፊዎች ገለጻ አድርጓል። የሞባይል ሽፋንን ለማሳደግ እንዲሁም የነበረውን የሁለተኛው ትውልድ ቴክኖሎጂ ወደ ሶስተኛው ደረጃ ለመቀየር በሪጅኖቹ ያለው የማስፋፊያና የማሻሻያ ስራዎችን የሚያሳዩ ጥናታዊ ጽሁፎች በሚመለከታቸው ኃላፊዎችና ባለሙያዎች ቀርበዋል። በውይይቱ ላይ የተለያዩ የመንግስትና የግል ድርጅቶችን ወክለው የተገኙ ተሳታፊዎች በኢትዮ ቴሌኮም አገልግሎት አሰጣጥ ላይ እየገጠሟቸው ያሉ ችግሮችን አንስተው ከባለድርሻ አካላት ጋር ተወያይተዋል። በአገልግሎት አሰጣጥና ጥራት ላይ የሚስተዋሉ ችግሮች ምክንያታቸው ምን እንደሆነ ጠይቀው ለተነሱ ጥያቄዎችና ሀሳቦች ከመድረክ ምላሽም ተሰጥቶባቸዋል። በመድረኩ ሀሳብና ጥያቄያቸውን ለመግለጽ እድል ያላገኙ ተሳታፊዎች ሀሳባቸውን በጽሁፍ መግለጽ እንዲችሉም ተደርጓል። የተከበራችሁ ተመልካቾቻችን፣ ለሳምንቱ የያዝናቸው የቴሌኮም መረጃዎች እነዚህ ነበሩ። ከቀሪ ፕሮግራሞቻችን ጋር ጥሩ ጊዜ።
ተመልካቾቻችን፣ የሳምንቱ መረጃ የተከታተልነውን ይመስላል። አሁን ደግሞ በቀጥታ የምናመራው ቴሌኮም በእድገት ጎዳና ወደ ተሰኘው መሰናዷችን ነው። በዚህ ደግሞ በምስራቅ region ያለውን የማህበራዊ ዘርፉን ኢትዮ ቴሌኮም በምን ደረጃ እንደሚደግፍ እንቃኛለን። አብረን ተከታትለን እንመለስ።
በኢትዮ ቴሌኮም የምስራቅ region የማስፋፊያ ስራ ከተሞች ኢኮኖሚያዊ ተጠቃሚነታቸው እያደገ መጥቷል። በከተሞች የሚሰጡ አገልግሎቶች በመረጃና በቴክኖሎጂ የበለጸጉ ሲሆኑ በሀገር ሁለንተናዊ እድገት ላይ ፋይዳው ይጎላል። በዚህ ረገድ በምስራቅ region ባሉ ከተሞች የኢትዮ ቴሌኮም አገልግሎቶች በተደራሽነትም በጥራትም እየተጠናከሩ ከመምጣታቸው ጋር በተያያዘ በከተሞች የሚሰጡ ማህበራዊና ኢኮኖሚያዊ አገልግሎቶች እየተሳለጡ ይገኛሉ።
ጥበብ ሰራተኛ እንተኝ ወለሺ አምራች እንተኝ ይለባይቲ ስልክ የአናሬና።
የጥበብ ሰራተኛ ነኝ። በስልክ ምክንያት የገበያ ትስስር ተፈጥሮልናል። ማለትም ትዕዛዝ ሲኖር በስልክ ይነግሩናል። እኛም በቤታችን ሆነን እንሰራለን። ስንጨርስም እንደውልላቸውና እናስረክባቸዋለን።
እና ስልክ ተናፎስነ ህዝብ ዛይደ መሀል።
በማስፋፊያ ስራው ተጠቃሚ በመሆን አሰራራቸውን ዘመናዊ ለማድረግ ከቻሉ ተቋማት ውስጥ ባንኮችና በሐዋላ አገልግሎት የተሰማሩ ተቋማትም ይገኙበታል። ህብረተሰቡም የፋይናንስ ተቋማቱ በቴሌኮም ቴክኖሎጂ በመደገፋቸው ፈጣንና ቀልጣፋ አገልግሎት እያገኘ ነው።
ሄሎ ካሽቱ horumar ballaaran bay gaadhsiisay.
ሄሎ ካሽን እጠቀማለሁ። ሞባይሌ ላይ አካውንት አለ። ኔትወርክ ባለበት ቦታ ሁሉ አገልግሎቱን በቀላሉ ማግኘት እንችላለን። በሆቴሎች፣ ካፌና መደብር ቢሆንም በፈለግነው ሰዓት መጠቀም እንችላለን። አሁን እኔ ነጋዴ ነኝ። ደንበኞቼ የሞባይል ተጠቃሚ ናቸው። ሄሎ ካሽ ከመጣ በኋላ የደንበኞቼ ቁጥር ጨምሯል።
Kabacdina siday tahay baad lacagtaadii u qaadanaysa adigoon foom iyo waxba soo qoran.
ከኢትዮ ቴሌኮም በሚቀርብልን የኔትወርክ አገልግሎት መሰረት መጀመሪያ ያው በ VSAT ስንጠቀም ነበር የቆየ ነው። ነገር ግን አሁን ከቅርብ ጊዜ ወዲህ የኢንተርኔት broadband የ data አገልግሎት እያገኘን እንገኛለን። በዛም መሰረት ያው በቪሳቱና በ data broadband ኡ ያለው ልዩነት በጣም የተሻለ ነው። በ data broadband መጠቀማችን የተሻለ አገልግሎት ለደንበኞቻችን እንድንሰጥ አድርጎናል።
አሁን ያለው በጣም አሪፍ ነው። ወደ እንደመጣ ይቀበላሉ ሰዎች፣ ያስተናግዳል። ስለዚህ ወረፋ ምናምን የለም። አስተናጋጅ ደግሞ በጣም አሪፍ ነው። እዚህ የሚሰሩ ልጆች አሪፍ ነው። ወደ ትመጣለህ፣ ታስገባለህ፣ ትመጣለህ፣ ትወስዳለህ። እንደዛ ነው።
አደጋ ሲደርስም በቫይበርም ሆነ በሁሉም አይነት ቴክኖሎጂ ተጠቅመን communicate እናደርጋለን። አሁን አንድ ነገር እንኳን በኦንላይን አይተህ የትኛውም ቦታ ሆነው አንድ ሰው ደንበኛ የትም ቦታ ይሆን ኦንላይን ካለ immediately ይሄ ደንበኛ የኔ ነው የማን ነው የሚለውን ነገር ለይተን እናውቃለን ማለት ነው።
ሆቴሎችን ጨምሮ የተለያዩ የመዝናኛ ቦታዎችም በቴሌኮም ቴክኖሎጂ ውጤቶች በመዘመናቸው እንግዶቻቸውን በተሟላ አገልግሎት ለማስተናገድ የቻሉበት አጋጣሚ ተፈጥሮላቸዋል።
እዚህ የምመጣው ትንሽ የተሻለና ፈጣን የሆነ ኢንተርኔት መጠቀም ስለምችል ነው። ፕሮግራሞችን ስልክና ስቀበል፣ ምክንያቱም ከ25 ሜጋባይት በላይ የሆኑ ነገሮችን ስልክ በጣም ረጅም ጊዜ ነው የሚወስደው እኔ ቢሮ ስጠቀም ማለት ነው። እዚህ ግን የተሻለ capacity ው ትንሽ ከፍ ያለ ስለሆነ በፍጥነት ነው የሚልከውና እዚህ እመጣለሁ።
We have two types of connection from the Ethio Telecom. One is the cable connection.
ከኢትዮ ቴሌኮም ሁለት አይነት አገልግሎቶች እናገኛለን። ባለገመድና ገመድ አልባ አገልግሎቶች። ፍጥነቱም ጥሩ ነው። በተለይ የዋይፋይ አገልግሎት ካገኘን በኋላ የደንበኞቻችን ቁጥርም እየጨመረ ነው።
And I think in that area improvement is required from the telecom.
የቴሌኮም ቴክኖሎጂ በዓለማችን በፈጣን እድገትና የሽግግር ሂደት ውስጥ ይገኛል። በአገራችንም የኢትዮ ቴሌኮም ተደራሽነትና ጥራት እያደገ ይገኛል። ይህ ደግሞ ሀገሪቱ ለተያዘችው ፈጣን ኢኮኖሚያዊ እድገትና ሁለንተናዊ ለውጥ ላይ ዘርፉ የአንበሳውን ድርሻ እንዲይዝ ያደርጋል።
ተመልካቾቻችን፣ በመከታተል ላይ የምትገኙት በየሳምንቱ እሁድ ወደ እናንተ የሚደርሰውን የፍኖተ ኢንፎርሜሽን ኮሚኒኬሽን መሰናዶ ነው። አሁን ደግሞ ወደ እናንተ የምናደርሰው ዝግጅታችን ቴሌኮምና ቴክኖሎጂ ይሰኛል። በዚህ መሰናዷችን ደግሞ 10 የሳይበር ጥቃቶችን እንዲሁም ደግሞ በዓለማችን በሚገኙ ትላልቅ ተቋማት ያደረሱትን ጉዳት እንዳስሳለን። አብረን ተከታትለን እንመለስ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
የኮምፒውተርና የመረጃ መረብ መዝባሪዎች በተቋማትና የምርምር ማዕከላት ላይ የተለያዩ ጉዳቶችን ያደርሳሉ። በዛሬው ዝግጅታችን 10ሩን የዓለማችን ተጠቃሽ የዘርፍ ወንጀለኞችና ጥቃት ያደረሱባቸውን ተቋማት እናስቃኛችኋለን። ከወደ መጨረሻው ስንጀምር በ10ኛ ደረጃ ላይ የተቀመጠው ጌሪ ማክንን ይባላል። በ97 የአሜሪካ መከላከያ ሰራዊት መረጃ መረቦች ላይ ሰርጎ በመግባት ጥቃት አድርሰዋል። የናሳ ምርምር ጣቢያ ኮምፒውተሮችን አውድሟል፣ ፋይሎችን ሰርዟል።
በዘጠነኛ ደረጃ ተጠቃሹ ደግሞ ሌውሴክ ነው። ግለሰቡ ከግብረ አበሮቹ ጋር በመሆን የሶኒ ኩባንያ፣ ዓለም አቀፍ የዜና አገልግሎት፣ የሲአይኤ፣ የኤፍቢአይ እና የስኮትላንድ ያርድን ንብረት በጥቃቱ አውድሟል። ወንጀል አድራጊዎቹ ይህንን ቢፈጽሙም ግን በሕግ ከመጠየቅ አላመለጡም። አድሪያን ላሞ በስምንተኛ ደረጃ ይጠቀሳል። በያሁ የመረጃ ምንጭ፣ በማይክሮሶፍት፣ በጎግል እና በኒውዮርክ ታይምስ የመረጃ ምንጮች ላይ ጉዳት አድርሷል። በሰባተኛ ደረጃ የሚጠቀሱት ደግሞ ማቲው በቫንና ሪቻርድ ፕራይስ ናቸው። የአሜሪካ መከላከያ ተቋም ኮምፒውተሮችን በማጥቃት የውጭ ግንኙነት ላይ ውጥረት ፈጥረዋል። በአሜሪካና በሰሜን ኮሪያ መካከል ድንገተኛ የጦርነት ቀውስ ለመፍጠርም ሙከራ አድርገዋል። በስድስተኛ ደረጃ ጆናታን ጄምስ ተጠቃሽ ወንጀለኛ ነው። የናሳን የጠፈር ምርምር ማዕከል ኔትወርክ በማዘጋት ሶፍትዌሮችን ሰርቋል። በጠፈር ላይ ያሉ እንቅስቃሴዎችን የሚቆጣጠር ፕሮግራሞችን ከምርምር ጣቢያው አጭበርብረዋል። በአምስተኛ ደረጃ ተጠቃሹ ወንጀለኛ አቪን ፓውልሰን ሲሆን የአሜሪካንን የፌዴራል መረጃ መረብ ሰብሮ በመግባት የሬዲዮ ጣቢያ ጥሪን አውኳል። የፔንታጎን፣ የኖኪያና የሞቶሮላ ኩባንያዎችን የመረጃ መረብ አጭበርብሯል። የኢንተርኔትና የኮምፒውተር አጠቃቀሞች እንዲቋረጥ አድርጓል። በአራተኛ ደረጃ ተጠቃሹ ኬቪን ማትኒክ ነው። የፔንታጎን፣ የኖኪያና የሞቶሮላ ኩባንያዎችን መረጃ መረብ አጭበርብሯል። የኢንተርኔትና ኮምፒውተር አጠቃቀሞች እንዲቋረጡ አድርጓል። ኬቪን ወደ በኋላ በኤፍቢአይ ስለላ ድርጅት ተይዞ ዘብጥያ ወርዷል። በሶስተኛ ደረጃ የተቀመጡት አኖኒመስ ተብለው በቡድን የተደራጁት የመረጃ መረብ ጠላፊዎች ናቸው። በጥቃታቸው ኢላማ ውስጥ የገቡትም የቻይናና የቫቲካን መንግስት፣ ሲአይኤ እና ኤፍቢአይ የስለላ ድርጅቶች ነበሩ። በሁለተኛ ደረጃ ተጠቃሽ የመረጃ መረብ ጠላፊ አስትራ የተባለ የግሪክ ሂሳብ ምሁር ነው። ግለሰቡ መረጃዎችን ጠልፎ በመስረቅ ከ360 ሚሊዮን ዶላር በላይ ኪሳራ አድርሷል። በመጀመሪያ ደረጃ ላይ የተቀመጠው አልበርት ጎንዛሌዝ 36 ሚሊዮን የክሬዲት ካርድ ቁጥሮችን በመጥለፍ ሰርቋል። ከ400 ሚሊዮን ዶላር በላይ ገንዘብ እንደዘረፈም ይነገራል። ወንጀለኞቹ ከመረጃ መረብና ኮምፒውተሮች ላይ መረጃን በመጥለፍ በሀገርና በሕዝብ ላይ የሚያደርሱት ጉዳት ከፍተኛ ነው። በኢትዮጵያም የዘርፉን ተግዳሮቶች ለመቋቋም የተጠናከረ የሕግ ማዕቀፍና የባለድርሻ አካላት የነቃ ተሳትፎ ያስፈልጋል። ሳይቃጠል በቅጠል ነውና።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
ባሳለፍነው ሳምንት በመዲናችን አዲስ አበባ በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር መስሪያ ቤት የተዘጋጀ ኤግዚቢሽንና ባዛር ተካሂዷል። በዚህ ኤግዚቢሽንና ባዛርም በርካታ በቴክኖሎጂ ዘርፍ የተሰማሩ፣ በሶፍትዌር፣ በሃርድዌር የተሰማሩ ድርጅቶች ተሳታፊ ሆነዋል። ይህንን ፕሮግራም የምንቃኝበት ደግሞ ICT ሀገር አቀፍና ዓለም አቀፍ ይሰኛል። ወደዛው እናመራለን።
የመገናኛ መረጃ የቴክኖሎጂ
ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ለአንድ ሀገር ሁለንተናዊ እድገት ወሳኝ ሚና አለው። በኢትዮጵያ ዘርፉ ከግብርና መር ኢኮኖሚ ወደ ኢንዱስትሪ መርህ ለመቀየር የሚደረገውን ጉዞ ይበልጥ ስኬታማ ለማድረግ ብሎም የዜጎችን የመረጃ ልውውጥና አያያዝን ለማዘመን መንግስት የተለያዩ ፖሊሲዎችንና ስትራቴጂዎችን ነድፎ ለተግባራዊነታቸው እየተንቀሳቀሰ ይገኛል። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የቴክኖሎጂ ዘርፉ በዓለም አቀፍ ደረጃ ተወዳዳሪ እንዲሆን የተለያዩ ተግባራትን ያከናውናል። የቴክኖሎጂ ውጤቶችንና ሶፍትዌሮችን የፈጠራ ባለቤቶችን ያበረታታል። ምርታቸውንና አገልግሎቶቻቸውን ለህብረተሰቡ እንዲያስተዋውቁ ምቹ ሁኔታዎችን ይፈጥርላቸዋል።
መንግስት ልክ በሌሎች ሴክተሮች ዙሪያ ለመሰረተ ልማት ቅድሚያ ሰጥቶ እንደሰራ ሁሉ በኢንፎርሜሽን ቴክኖሎጂ ዘርፍም የነበረውን ክፍተት ለመሙላት መሰረተ ልማትን ዋናና ቁልፍ ተግባር አድርጎ በመስራቱ ዜጎች የኢንፎርሜሽን ቴክኖሎጂ ውጤቶችና አገልግሎቶችን በቀላሉ ለመጠቀም እንዲችሉና በአጠቃላይ በሀገሪቱ ያለውን ኢኮኖሚያዊና ማህበራዊ እንቅስቃሴ የተሳለጠ እንዲሆን ያስቻለው መሆኑ በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን ውጤታማነቱ ተረጋግጧል።
ሚኒስቴር መስሪያ ቤቱ ICT ለኢንዱስትሪ መሪ ኢኮኖሚ ልማት በሚል መሪ ቃል ከግንቦት 25 እስከ 29 አውደ ርዕይና ባዛር ለዘጠነኛ ጊዜ በአዲስ አበባ ኤግዚቢሽን ማዕከል አዘጋጅቷል። ከ150 በላይ በሃርድዌርና በሶፍትዌር ቴክኖሎጂ የተሰማሩ ኩባንያዎች በሶስት አዳራሾች ምርትና አገልግሎቶቻቸውን ለእይታ አቅርበዋል። ዝግጅቱም ለኩባንያዎቹ ቴክኖሎጂያቸውን እንዲያስተዋውቁና ደንበኞቻቸውን እንዲያገኙ ምቹ ሁኔታዎችን ፈጥሮላቸዋል።
እዚህ ኤግዚቢሽን ላይ በመሳተፋችን አንደኛ product ኣችንን ይዘን የመጣነውን service ለሰዎች በደንብ ማስተዋወቅ ችለናል። ብዙ ሰዎች አይተውታል።
ቴክኖ ሞባይልም የራሱን ምርት ይዞ ቀርቧል። ለህብረተሰቡ አዳዲስ ምርቶችን እያስተዋወቀ ይገኛል። ትልቁ ነገር ምንድነው? Promotion ነው። ትልቅ promotion እየተሰራ ነው የሚገኘው እዚህ ኤግዚቢሽን ላይ። ስለዚህ ትልቁ ፋይዳ ምንድነው? ራሳችንን promote የምናደርግበት፣ አዳዲስ ሞዴሎችን ለህብረተሰቡ የምናስተዋውቅበት ትልቅ መድረክ ነው።
ይዘነው የመጣ ነው። አንደኛ አሁን ያሉን ገበያ ላይ ያሉ ምርቶችን ይዘን መጥተናል። ይሄ ደግሞ more ለማስተዋወቅ ብለን ይዘናቸው የመጣ ነው። ሁለተኛ ደግሞ በቅርብ ጊዜ እናመጣቸዋለን ብለን ያሰብናቸው፣ እናመርታቸዋለን ብለን ያሰብናቸው ምርቶችን ጭምር ነው ይዘን የመጣ ነው።
አዳዲስ ያወጣናቸውን ምርቶች እንዲሁም ደግሞ በቅርብ ሰዓት ላይ የምንለቃቸውን የኢንፎርሜሽንና ቴክኖሎጂ ውጤቶችን ለማሳየት እየሞከርን ነው። ከዛም በተጨማሪ ደግሞ ማህበረሰቡ እየተዝናና የሚፈልገውን ነገር ገዝቶ እንዲሄድ ስልኮቻችንን በቅናሽ አቅርበናል።
ጎብኚዎችም በሀገራቸው ያለው የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እድገት በምን ደረጃ ላይ እንደሚገኝ ግንዛቤ እንደፈጠረላቸው ይናገራሉ።
በሀገራችን ያሉትን በቴሌኮሙኒኬሽን እና በኮሚኒኬሽን ያሉ ቴክኖሎጂዎች በቅርበት እንድንከታተል፣ እንድናይ፣ ዓለም ምን ላይ እንደደረሰ የእኛም ምን ላይ እንዳለ ለማየት ያስችለናል ብዬ ገምታለሁ።
የቀረቡት የመገናኛና ኢንፎርሜሽን ሚኒስቴር ያቀረባቸው የሳይንስና ምናምን ነገሮች በጣም የሚያማምሩ ነገሮች ናቸው። በተለይ በስልኩ አካባቢ ብዙ ነገሮች ጎብኝቻለሁ።
በ ICT ሳምንቱ ከኤግዚቢሽኑና ባዛሩ በተጨማሪም የሶፍትዌር ባለቤቶች የምርምር ስራቸውን አቅርበዋል።
የ IT ባለሙያዎች የተለያዩ የ research ስራዎቻቸውን፣ ፕሮጀክቶቻቸውን ለ academicians፣ ለ researchers እና ኢንዱስትሪው ላይ ላሉ ሰዎች የሚያስተዋውቁበት፣ የሚያሳዩበት፣ idea የሚቀያየሩበት ነው ማለት ነው።
በማንኛውም ቦታ ሆኖ የባንክ አገልግሎትን ማግኘት የሚያስችል ሶፍትዌር፣ የተለያዩ የጥራጥሬ እህሎችን የጥራት ደረጃ በመስጠት ዋጋ ማውጣት የሚያስችል እንዲሁም ማየት የተሳናቸው ዜጎች ማየት ከሚችሉ ጋር መግባባት የሚያስችል የብሬን ሶፍትዌር ከቀረቡ የፈጠራ ሶፍትዌሮች መካከል ተጠቃሾች ናቸው።
ሀገራችን አኳያ ማለት ነው የኢትዮጵያን ብር ነው ወይ ደግሞ ይሄንን 100 ብር እነዚህን currency note ኦችን ነው እንትን ያልነው ሞዴል ያደረግነው። ስለዚህ ምንድነው የሚደረገው? ሶፍትዌሯ mobile phone ላይ ካደረጉ በኋላ ልክ wallet ኡን ሲጠቀሙ ማንበብም መጻፍም ሆነ አያስፈልግም። የትም ቦታ ሆነሽ ኢንተርኔት ካለበት access connect አድርጊና 100 ብር፣ 50 ብር የፈለግሽውን ለቀኑ መጠቀም ፈልገውን ብር ምን ታደርጊያለሽ? ታወጫለሽ ወይም ደግሞ ወደ wallet ሽ ታስቀምጫለሽ ማለት ነው፣ store ታደርጊያለሽ። Which mean ምን ማለት ነው? ልክ ከ real world ባንኮች ሂደሽ ብር አውጥተሽ leather wallet ሽ ላይ እንደምታስቀምጪ ሁሉ እዚህ ጋር ምንድነው የሚደረገው? ኦንላይን ላይ ብር ከ Smart Bank አውጥተሽ mobile wallet፣ ስለዚህ ይሄ mobile wallet ሽ leather wallet ሽን ተካው ማለት ነው።
ከጥራጥሬው ላይ ናሙና ተወስዶ ደረጃ ይመደብለታል ማለት ነው። ጥራጥሬው አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ እንዲህ ተብሎ ማለት ነው። ስለዚህ ዋጋውም በዛ ላይ በደረጃው ላይ የተመረኮዘ ነው። ያ ነገር የሚሰራው በሰዎች ነው። ይህን ስራ በኮምፒውተር የሚሰራበትን መንገድ ነው እኔ የፈጠርኩት ማለት ነው።
ማየት የተሳናቸው ሰዎች ጽሁፋቸውን የሚጽፉት ብሬል ላይ ነው። ያም ብሬል ደግሞ እኛ ማየት የምንችል ሰዎች ማንበብ አንችልም፣ እውቀቱ የለንም። ጽሁፍ ላይ ያለውን የ communication gap ለማጥበብ የተሰራ research ነው።
የሶፍትዌር ተመራማሪዎች ያቀረቧቸው ስራዎች ለሀገር ሁለንተናዊ እድገት የሚያበረክቱትን አስተዋጽኦ ታሳቢ በማድረግ የማበረታቻ እውቅናና ሽልማት ተበርክቶላቸዋል። የፈጠራ ስራቸውን እውን ማድረግ እንዲችሉም ከተለያዩ የቴክኖሎጂ አምራች ኩባንያዎች ጋር ተፈራርመዋል። በባዛሩ ላይም ኢትዮ ቴሌኮም ነጻ 25 SMS እና የኢንተርኔት አገልግሎት ለአንድ ሳምንት ያህል ለተመልካቾቹ ሲሰጥ ቆይቷል።
የመገናኛ መረጃ የቴክኖሎጂ
ተመልካቾቻችን፣ ፕሮግራማችን ሊጠናቀቅ አንድ መሰናዶ ብቻ ይቀረናል። እሱም ይመልሱ ይሸለሙ ይሰኛል። ወደዛው እናመራለን።
ወቅቱን ተከትሎ ለሁሉም የሰራ ሰዎች አሉ በጤናችን እንኩራ፣ በጤናችን እንኩራ።
በይመልሱ ይሸለሙ የባለፈው ሳምንት ጥያቄያችን የነበረው ግዙፉ የመረጃ ማፈላለጊያ የጎግል ድረገጽ ጽሁፎችን በአማርኛ ጨምሮ ወደ ተለያዩ ቋንቋዎች ለመተርጎም የሚያስችል አገልግሎት ምን ተብሎ ይጠራል ይሰኛል። የዚህ ትክክለኛ መልስ Google Translate ይሰኛል ማለት ነው። ወደዚህ ሳምንት ጥያቄያችን ስንሻገር የድምጽ መልእክት ሳጥን ወይም ደግሞ voice mail ምን ያህል መልእክቶችን የማስቀመጥ አቅም አለው? ተመልካቾቻችን፣ መልሳችሁን መስጠት የምትችሉት እስከ ምሽቱ 1 ሰዓት ድረስ በስልክ ቁጥራችን 0946 05 05 05 በጽሁፍ ብቻ፣ መደወል አይቻልም። መልካም እድል እያልኩኝ ፕሮግራሞችን እያስተዋወቅኩ ከእናንተ ጋር አብሬያችሁ የቆየሁት ራሄል ሙላት ነበርኩ። ሳምንት በሌላ መሰናዶ እስከምንገናኝ መልካም ሳምንት።
አብሮ ከዓለም